بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد። ዛሬ ኢንሻአላህ ራሴንና እናንተንም ለማስታወስ የምፈልገው በእስልምና አንዱ አስተምሮት የሆነውን ሰብር ወይም ትዕግስትን በተመለከተ ነው። እስልምናን ለሁለት ከፍለን ብናየው አንዱ ክፍል ሰብር ነው፣ ትዕግስት ነው። ሁለተኛው ክፍል ደግሞ ሹክር ነው ወይም ምስጋና ነው። በአጠቃላይ በዚህ በሁለቱ እስልምናን መግለጽ ይቻላል። ስለዚህ ሙሉ ለሙሉ የእስልምና ግማሹ አካል ሰብር ነው ወይም ትዕግስት ነው ማለት ይቻላል። ሌላኛው አካል ደግሞ ሹክር ወይም ምስጋና። አንዳንድ ጊዜም ደግሞ ዑለማዎች እስልምና ሙሉ ለሙሉ ሹክር ነው፣ ምስጋና ነው፣ እንደዚሁም ደግሞ ሌሎቹ ደግሞ እስልምና ሙሉ ለሙሉ ሰብር ነው፣ ትዕግስት ነው ብሎም ደግሞ የሚገልጹም አሉ። ሁሉም ያስኬዳል። ሙሉ ለሙሉ እስልምና ሹክር ነው ወይም ደግሞ ትዕግስት ነው ብሎ ያሉት፣ ሹክር ነው ወይም ደግሞ ምስጋና ነው ብሎ ያሉት አላህ ስብሓነሁ ወተዓላ በሱረት አልኢንሳን ውስጥ ሰዎችን ለሁለት ከፈለ፣ አመስጋኝና ከሃዲ በሚለው ኢና ሀደይናሁ ሰቢላ ኢማ ሻኪረን ወኢማ ከፉራ። የሰው ልጅ መንገድን መራ ነው፣ አሳየ ነው፣ ወይ አመስጋኝ ሊሆን ወይ ከሃዲ ሊሆን፣ ሁለቱ መንገዶች ብቻ ናቸው። አመስጋኝ ብሎ ማለት ደግሞ ታዲያ ያመነ ማለት ነው። አላህ የሰጠውን ጸጋ ሙሉ ለሙሉ አላህ በሚወደው ጉዳይ ላይ ያዋለ፣ የተሰጠህን ጸጋ በሰጠህ አካል በፍላጎት ላይ ማዋል ማለት ነው። ይሄ ሹክር ነው። አላህ ስብሓነሁ ወተዓላ የሰጠህን ጸጋ አላህ ከከለከለህ ጉዳይ ላይ መያዝ ምስጋና ነው። ከዚህ አንጻር ስናይ ታዲያ ዲኑ በአጠቃላይ ምስጋና ነው ማለት እንችላለን። ይህንን አይተው ነው እስልምና ሙሉ ለሙሉ ምስጋና ነው ያሉት። ሌሎቹ ደግሞ እስልምና ሙሉ ለሙሉ ሰብር ነው ያሉት፣ ትዕግስት ነው ያሉት ደግሞ የትዕግስት አይነቶቹን በማየት ነው። ትዕግስት ሶስት አይነት ነው። አንደኛው አላህ ባዘዘህ ጉዳይ ላይ መታገስ እስከ መጨረሻው ድረስ። አድርጉ ያለን ነገር አላህ ስብሓነሁ ወተዓላ እድሜ ልክ የሚደረጉ ነገሮች ናቸው። እነዚህን ነገሮች ስንተገብራቸው ትእዛዛቱን ስናሟላ ትዕግስት ያስፈልገናል። ተከልከሉ፣ ተቆጠቡ ብሎ አላህ ስብሓነሁ ወተዓላ ያለን ወይም በእስልምና የታዘዝናቸው ነገሮች እድሜ ልክ ናቸው። ለተወሰነ ጊዜ ብቻ እንድንቆጠብ አይደለም፣ እድሜ ልክ ነው። በዚህም ላይ ትዕግስት ይፈልጋል። ሶስተኛው ደግሞ በሚያጋጥሙን ችግሮች ላይ መታገስ ነው። ስለዚህ በዚህ መንፈስ ደግሞ ስናየው በዚህ መስፈርት እስልምና ትዕዛዝና ክልከላ ነው። ትዕዛዙ ላይ ትዕግስት ማድረግ፣ ከክልከላውም ላይ በመጠበቅ ትዕግስት ማድረግ፣ እንደዚሁም በመጣብህ ችግር ላይ ትዕግስት ማድረግ ሙሉ እስልምና ነው። ስለዚህ እስልምና ሙሉ ለሙሉ ትዕግስት ነው ብሎ ያሉትም ከዚህ አንጻር ነው።
ሌሎቹ ደግሞ እስልምና ግማሹ ትዕግስት ግማሹ ደግሞ ምስጋና ነው ያሉት የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ በመከተል ነው። ዓጀበን ሊአምሪል ሙእሚን አሉ ነቢዩ ዓለይሂ ሰላቱ ወሰላም። የሚገርም ነው የሙእሚን ጉዳይ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢነ አምረሁ ኩሉሁ ኸይር፣ ጉዳዩ ሁሉ ጥሩ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም የሙእሚን ጉዳይ። ወለይሰ ዛሊከ ሊአሐድን ኢላ ሊልሙእሚን፣ ይሄ ደግሞ ለሌላ ሰው አይደለም ለአማኝ ቢሆን እንጂ ጉዳዩ ሁላ ደግ ጥሩ ኸይር መሆኑ ለሙእሚን ብቻ ነው፣ ለአማኝ ብቻ ነው አሉ። ከዛ ገለጹት። ኢን አሳበትሁ ሰራ ሸከር፣ ጥሩ ነገር ያጋጠመው ጊዜ ያመሰግናል ምእመን። ፈካነ ኸይራን ለህ፣ ያ ደግሞ ለሱ ጥሩ ነው፣ ምንዳ ያገኝበታል፣ ጭማሪም ያገኝበታል ላመሰገነው ጉዳይ። ወኢን አሳበትሁ ደራ ሰበር፣ ክፉ ያጋጠመው እንደሆነ ደግሞ ይታገሳል። ፈካነ ኸይረን ለህ፣ ያ ደግሞ ለሱ ኸይር ነው፣ ምንዳ ያገኝበታል፣ ችግሩንም ይሻገራል በትዕግስት። ስለዚህ እዚህኛው ሐዲስ ላይ ህይወት ሁለት ነች። ወይ ጥሩ ሲያጋጥምህ ነው፣ ወይ ክፉ ሲያጋጥምህ ነው። ከዚህ የወጣ ነገር የለም። ስለዚህ ጥሩ ሲያጋጥምህ ማመስገን፣ ክፉ ሲያጋጥምህ ደግሞ መታገስ፣ ይሄ ሙሉ እስልምና ነው። ከዚህ አንጻር ነው ግማሹ እስልምና ምስጋና ነው፣ ግማሹ እስልምና ደግሞ ትዕግስት ነው ብሎ ያሉት። ያም ሆኖ ይህ እስልምና ሙሉ ለሙሉ ትዕግስት ነው፣ እስልምና ግማሹ ትዕግስት ነው ቢባልም የትዕግስትን ዋጋ ከፍ ያደርገዋል እንጂ ዝቅ አያደርገውም። ከዚህ አንጻር ነው መመልከት ያለብን ትዕግስት። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ፣ እናንተ ያመናችሁ ሰዎች ትዕግስትን ታገሱ ወይም ታገሱ አብዝታችሁ ማለት ነው። ወሳቢሩ እንግዲህ አብዝተን እንድንታገስ ነው የሚያዘን አላህ ስብሓነሁ ወተዓላ። ትዕግስት ከባድ ነገር ነው። ትዕግስት የሚያስፈልገው ከባድ ነገር ላይ ነው። ትዕግስትን ደግሞ ብዙ ጊዜ ሰዎች ትክክለኛ ባልሆነ መንገድ ነው የሚተረጉሙት። ታጋሽ ሰው ተሸናፊ የሆነ ምንም ስሜት የሌለው አይነት ሰው አድርገው ነው የሚመለከቱት። ነገሮችን በመሸነፍ ተቀብሎ የሚሄድ ሰው ነው ታጋሽ መስሎ የሚታያቸው። ትዕግስት ያ ማለት አይደለም። ትዕግስት ብሎ ማለት በያዝከው ጉዳይ ላይ የሚያጋጥምህ ችግር ከጉዳይህ ወደኋላ እንዳያደርግህ ታግሰህ ቀጥልበት ነው እንጂ የያዝከውን ጉዳይ ጥለህ ዞር በል ታገስ ማለት አይደለም። ያ ፈሪ ነው፣ ያ ደካማ ነው። የያዘውን ጉዳይ ተሸንፎ ጥሎ የሚሄድ ሰው ታጋሽ አይደለም የሚባለው፣ ያ ተሸናፊ ነው የሚባለው። ታጋሽ የሚባለው ሰው በያዘው ጉዳይ ላይ የሚያጋጥመው ችግር የያዘውን ጉዳይ እንዳይፈጽም እንዳያደርገው ነው፣ ይዞ መቀጠል። ይሄ ነው ትዕግስት። ስለዚህ ከዚህ አንጻር ስናይ ትዕግስት ብሎ ማለት ጠንካራነት ነው። ትዕግስት ብሎ ማለት ጉዳይህን እስከ መጨረሻው ድረስ መቀጠል፣ ያመንክበትን ነገር ይዘህ መቀጠል ማለት ነው። ትዕግስት ብሎ ማለት አልሸነፍም ማለትን ነው የሚያመላክት። በዚህ አይነት ሁኔታ ትዕግስትን የተረዱ ሰዎች ሁል ጊዜ አሸናፊዎች ናቸው። ምክንያቱም የአላህ እገዛ ከነሱ ጋር ነው ያለው። ያ አዩሃ አለዚነ አመኑ እስተዒኑ ቢሰብሪ ወሰላት ወኢነሃ ለከቢረቱን ኢላ ዐለል ኻሽዒን። እናንተ ያመናችሁ ሰዎች አለ አላህ ስብሓነሁ ወተዓላ በትዕግስትና በሰላት ታገዙ። ያቺ ሰላት ወይም ስግደት ከባድ ነች፣ እነዛ አላህ ስብሓነሁ ወተዓላ በሚፈሩት ሰዎች ላይ ካልሆነች በስተቀር። ሰላት ከባድ ነገር ነው። ነገር ግን በሰላትና በትዕግስት የያዝከውን ጉዳይ ይዘህ መቀጠል እንድትችል በእነዚህ ታገዝ ነው። ጉዳይህን ይዘህ ሲከብድህ ትዕግስት፣ ስግደት እየሰገድክበት። ነቢዩ ዓለይሂ ሰላቱ ሰላም ምንም ችግር ሲያጋጥማቸው ዘለው የሚገቡት ሰላት ውስጥ ነበረ፣ ይሰግዱ ነበረ። ከባድ ጉዳይ ሲያጋጥማቸው ወደ ሰላት ነበር የሚሸሹት። ስለዚህ ያ ሰላት ቁዋ ወይም ኃይል፣ ጉልበት ያመነጭላቸዋል። ትዕግስት። በእነዚህ ሁለቱን ይዛችሁ ታገዙበት ህይወታችሁን ይለናል። በሌላም አየት አላህ ስብሓነሁ ወተዓላ እስተዒኑ ቢሰብሪ ወሰላት ኢነላህ መዐ ሳቢሪን፣ በሰላትና በትዕግስትና በሰላት ታገዙ፣ በእርግጥ አላህ እገዛው ከነዛ ከታጋሾች ጋር ነው። ለዚህ አላህንም እገዛ ለማግኘት ትዕግስት ቅድመ ሁኔታ ነው፣ ቅድመ ሁኔታ ነው። ምክንያቱም ኢነላህ መዐ ሳቢሪን ነው ያለው። በእርግጥ አላህ ስብሓነሁ ወተዓላ ከነዛ ከሚታገሱት ጋር ነው ያለው ብሎ ማለት ከነሱ ጋር እገዛው ለነሱ ነው የሚያደርገው ማለት ነው። ለዚህ እገዛንም ለማግኘት ከአላህ ትዕግስት ወሳኝነት አለው ማለት ነው። ይሄ ትዕግስት ከባድነቱ እሳት እንደመጨበጥ ነው። ሙቀት አለው፣ ያቃጥላል። የሚያቃጥልን ነገር ብዙ ጊዜ ሰዎች ወርወር አድርገው ነው የሚሮጡት። ይዞ መቀጠል ይከብዳቸዋል። እሳት ነውና ፍም ነው። በዛ አይነት ሁኔታ ነው የገለጹት ነቢዩ ዓለይሂ ሰላቱ ወሰላም። አቢ ማሊክ አልሓሪት ኢብኑ ዓሲም አልአሽዓሪ ረዲየላሁ ተዓላ አንሁ በገለጹልን ሐዲስ የአላህ መልእክተኛ እንዲህ ብሏል፣ አጠሁሩ ሸጥሩል ኢማን፣ ጦሃራ ማድረግ መጸዳዳት የኢማን ክፋይ ነው። የኢማን ክፋዩ ጽዳት ነው፣ ውዱእ ነው። ክፋዩ ደግሞ ሰላት ነው። ወልሐምዱሊላህ ተምለኡል ሚዛን፣ በምላሳችን አልሐምዱሊላህ ምስጋና ለአላህ ይገባ ብሎ ማለት ማስታወስ አላህን ስብሓነሁ ወተዓላ በምስጋና ሚዛንን ከሚሞሉ ተግባሮች ውስጥ አንዷ ነች። ቅያማ ቀን ስራችን ይመዘናል። እቺ አንዷ ቃል አልሐምዱሊላህ ምስጋና ሚዛናችንን ትሞላለች። ተምለኡል ሚዛን። ወሱብሓነላሂ ወልሐምዱሊላህ ተምለአኒ አው ተምለኡ ማ በይነ ሰማዋቲ ወልአርድ። ሁለቱ ቃላቶች ደግሞ ሱብሓነላህ አላህ ከማንም ጉድለት የጠራ ነው ብሎ ማለት ነው። ሱብሓነላህ፣ ከምንም ጉድለት የጠራ ነው። ሙሉ የሆነ ፍጹማ የሆነ ጌታ ነው አላህ ሱብሓነሁ ወተዓላ። ወልሐምዱሊላህ እንደዚሁም ደግሞ ምስጋና ለአላህ ይገባው ብሎ ማለት እነዚህን ሁለቱ ቃላቶች ያለ ሰው በምላሱ የነዚህ ቃላቶች ምንዳ ሚዛንን ይሞላል ወይ በምድርና በሰማይ መካከል ያለውን ክፍተት ይሞላል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ወሰላቱ ኑር፣ ስግደት የምንሰግደው ሰላት ብርሃን ነው፣ ብርሃን ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብርሃን እንትን የለው፣ ሙቀት የለው። ጨረቃ ብርሃን ነው ያላት፣ ሙቀት የላትም። ሰላት እንደዛ ነች። ወሰደቀቱ ኑር ወሰደቀቱ ብርሃን፣ ሰደቃ ደግሞ የምንሰጠው በምግብም ይሁን በገንዘብም ይሁን በሌሎች ጉዳዮች የምንለግሳቸው ለሌሎቹ ለተቸገሩቱ ሰደቃ የሰውየውን ኢማን ማስረገጫ ነች። ምክንያቱም አገኛለሁ ከጌታዬ ከአላህ ብሎ የሚል ነው የሚሰጠው። ይሄ የምሰጠው ገንዘብ ያጎልብኛል፣ ይቀንስብኛል ብሎ የሚል አይሰጥም። ነገር ግን አገኝበታለሁ ብሎ የሚል ሰው ነው የሚል። ስለዚህ የሚሰጥ ሰው የኢማን መረጃ ነው። የኢማኑ መረጃ ለጋስነቱ ነው። ሰው ሲለግስ ታዲያ ሰጪ ሲሆን መረጃው ነው የኢማኑ። ወሰብሩ ዲያ አሉ ታዲያ ነብዩ ዓለይሂ ሰላቱ ወሰላም። እቺ ነች ለእኛ ጋር ከአርስታችን ጋር የምትሄደው። ሰብር ትዕግስት ብሎ ማለት ደግሞ ዲያ፣ ዲያ ብሎ ማለት ብርሃን ከሙቀት ጋር ያለ የፀሐይ አይነት ብርሃን ማለት ነው። የፀሐይ ብርሃን ብርሃንም አላት ሙቀትም አላት። ሁለቱ ሲቀላቀል ضوء ይባላል በአረብኛ። በአማርኛ የተለየ የብቻ ትርጉም ባይኖረው ሙቀት የተቀላቀለ ብርሃን ضوء ይባላል። የጨረቃ ብርሃን ከሙቀት የተነፈገ ወይም ሙቀት የሌለው ብርሃን ደግሞ ኑር ይባላል። ስለዚህ ሰብር ይሄ ሁለተኛው ነው። የፀሐይ አይነት ብርሃን ነው። ከሙቀት ጋር የተያያዘ ብርሃን ነው። ስለዚህ ያቃጥላል ማለት ነው። ወልቁርአኑ ሑጀቱን ለከ ወዐለይከ፣ ቁርአን ላንተ ምስክር ነው ወይ ባንተ ላይ መስካሪ ነው። ከሰራህበት ካነበነብከው ሐቁን ከሰጠኸው ይመሰክርልሃል፣ አለበለዛ ይመሰክርብሃል ነው። ኩሉ ናስ የግዱ ፈባኢዑ ነፍሰሁ ፈሙዕቲቁሃ አው ሙቢቁሃ። በየቀኑ ሰው ይወጣል ከቤቱ፣ ራሱን ነው የሚሸጠው። ራሱን በመሸጥ ራሱን ከጀሃነም ይጠብቃል ወይም ደግሞ ራሱን ለጀሃነም ይዳርጋል። ሁለቱም ሻጮች ናቸው። አንዱ ራሱን ለአላህ ነው የሚሸጠው፣ ሌላው ራሱን ለፍላጎቱ ወይም ለሸይጣን ነው የሚሸጠው። ራሱን ለፍላጎቱና ለሸይጣን የሸጠው ሰው ራሱን ለእሳት የዳረገ ሰው ነው። ራሱን ለአላህ የሸጠ ሰው ደግሞ ራሱን ከእሳት የጠበቀ ነው። ራስን ለአላህ መሸጥ ብሎ ማለት ደግሞ ምን ማለት ነው? የእኛን ፍላጎት ቁጭ አድርገን የአላህን ፍላጎት ማሟላት ማለት ነው። ልክ ሰዎች ጉልበታቸውን እንደሚሸጡት ማለት ነው። የተለያየ ድርጅት ጉልበትህን አቅምህን ትሸጣለህ፣ ገንዘብ ታገኛለህ ምንዳ። ያንን ጉልበት በዛ እሱ በቀጠረህ ጊዜ ውስጥ ለሰራ ለአሰሪህ ነው የምታውለው።
ራስህን ለአላህ ስትሸጥ ደግሞ ለሱ ፈቃድ ማደር ማለት ነው። ያዘዝህን ትሞላለህ፣ ከከለከለህ ላይ ትከለከላለህ፣ ትእዛዛቶች ላይ ታድራለህ፣ በትእዛዙ ታድራለህ። ይሄን በማድረግህ ራስህን ታድናለህ ከእሳት። ሌላው ደግሞ ለሸይጣን ይሸጣል ራሱን፣ ወይም ለፍላጎቱ ራሱን ይሸጣል። ይሄ ደግሞ ራሱን ለእሳት የዳረገ ነው፣ ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን። ስለዚህ ይሄ ትዕግስት የሚባለው በእስልምና ትልቅ ምንዳ የሚያስገኝ ነው። የታዘዝንበትም አንዱ ትልቅ አስተምሮት ነው። ምንዳውም ትልቅ ነው። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን እነዛ ታጋሾች ምንዳቸውን ያለ ገደብ ነው የሚሰጡት አሉ ይለናል አላህ ስብሓነሁ ወተዓላ። ያለ ገደብ። ሌሎች ዒባዳዎች በእስልምና በቁጥር ተሰፍሮ ነው የሚሰጥህ ምንዳው። ሰላት ስትሰግድ በ10 ነው የሚባዛልህ፣ አነስተኛው እስከ 700። ሁለት ሆነህ ከዛ በላይ ሆነ በጋራ በጀማዓ ስትሰግድ ደግሞ በግል ከምትሰግደው ከ25 እስከ 27 እጥፍ ምንዳ ይሰጥሃል። ቁጥር ነው። ስለዚህ ኸይር ስራዎችን ጥሩ ስራ ስንሰራ አነስተኛው የሚባዛልን በ10 እስከ 700 ከዛም በላይ እንደ ውስጣችን ጥራት ያንን ስራ አጥርተን ለአላህ ባሰራነው ቁጥር ምንዳችን ያን ያህል እየተባዛ ይሄዳል። ነገር ግን ትዕግስት የሚባለውን ዒባዳ ስናረግ ግን ምንዳህ ያለ ገደብ ነው። በቁጥር አይደለም የሚሰጠው፣ open ነው። ክፍት የሆነ ቼክ ነው የሚሰጠው። ለምንድን ነው? ዑለማዎች ይላሉ الجزاء من جنس العمل፣ ሁል ጊዜ ምንዳ የሚመነዳው ከምትሰራው ስራ አንጻር ነው። በምትሰራው ስራ አይነት ነው ምንዳ የሚሰጠው። የሚቋረጥ ስራ ስትሰራ የሚቋረጥ ምንዳ ነው የሚሰጥህ። በቁጥር ተለክቶ የሚሰራ ስራ ስትሰራ በቁጥር ተለክቶ ነው ምንዳ የሚሰጥህ፣ የበለጠም ቢሆን። ተለክቶ የማይሰራ ስራ ደግሞ ስትሰራ ተለክቶ የማያልቅን ምንዳ ታገኛለህ። እንደዛ ማለት ነው። ስለዚህ ትዕግስት ልክ የለውም፣ ገደብ የለውም። ማለት እስከዚህ ጊዜ ታገስ፣ ከዚህ ካለፈ ግን አትታገስ በቃ የሚል ነገር የለም። ታገስ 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 ነው፣ መጨረሻ የላትም። እስከ መጨረሻ ድረስ በዛ ጉዳይ ላይ ማለፍ ሙጭጭ ብለህ ወይ ማሸነፍና መሻገር፣ የትዕግስቱ መጨረሻ ይሄ ነው። ስለዚህ መጨረሻ ስለሌለው ምንዳውም ያን ያህል ነው። መጨረሻ የለውም፣ ገደብ የለውም በእስልምና ማለት ነው። ስለዚህ ትዕግስት ላይ መበርታት አለብን ማለት ነው። ትዕግስቶች ያው ቅድም እንደገለጽኩት አይነት አላቸው። ሶስት ነው ብለናል። ሶስት አይነት ነው። አንደኛው አላህ ባዘዘን ጉዳይ ላይ መታገስ፣ ይሄ ምሳሌ አለው። አላህ ከከለከለን ጉዳይ ላይ መታገስ፣ ይሄም ምሳሌ አለው። አላህ በሚያመጣብን ጉዳይ ላይ ደግሞ መታገስ፣ ይሄም ምሳሌዎች አሉት። በሁሉም መስክ አሸናፊ የሆነ መሻገር አለብህ። አቃተኝ በቃ ከዚህ በላይ ምንም ማድረግ አልችልም ብለህ withdraw አታርግ፣ ማለት ጥለህ አታፈግፍግ፣ እስከ መጨረሻው ቀጥል። واعبد ربك حتى يأتيك اليقين። ለምሳሌ አላህን ተገዛው ሞት እስኪመጣ ድረስ። ስለዚህ ከዚህ ጉዳይ ላይ የሚገላግልህ ሞት ነው ብሎሃል። አላህን ከመገዛት የሚገላግልህ ሞት ነው። ስለዚህ እስከ መጨረሻው ድረስ ተገዛው። እኔ በቃ አቃተኝ፣ አሁን ሰላት መስገድ አቃተኝ፣ 10 ዓመት ሰገድኩ፣ 20 ዓመት ሰገድኩ፣ 30 ዓመት ሰገድኩ፣ በቃኝ የሚባል የለም። ወይም 50 ዓመት ጾምኩኝ በቃኝ የሚባል ነገር የለም። ወይም 30 40 ዓመት ሰጠሁ አሁን ይበቃኛል የሚባል ነገር የለም። ሞት እስኪመጣ ድረስ ነው እነዚህን ትእዛዛቶች የምናሟላቸው። ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ስብሓንሁ ወተዓላ አብዝተው የሚገዙ የአላህ ባሪያ ናቸው። የአላህ መልእክተኛ ናቸው። ነቢይ ናቸው። በዛ በዳዕዋቸው ላይ ሰዎችን በመጥራት ላይ ፈተና አጋጥሟቸዋል። ግን ታገሱ፣ አልሸሹም፣ አላፈገፈጉም። እስከ መጨረሻው ነው የቀጠሉት። አላህም ስብሓነሁ ወተዓላ የበላይ ያደረጋቸው። ሁሉም ነቢያቶች በነገራችን ላይ በታዘዙበት ጉዳይ ላይ ታግሰዋል። ከህዝቦቻቸው የሚመጣባቸውን ትንኮሳ እና ስቃይ ሁሉንም ችለው ቆይተዋል። ግን መጨረሻ ላይ አላህ ስብሓነሁ ወተዓላ ድልን ይሰጣቸዋል። ኢና ለነንሱሩ ሩሱለና ወለዚነ አመኑ፣ መልእክተኞቻችንን ድል እንሰጣቸዋለን፣ እናግዛቸዋለን፣ ከጎናቸው እንቆምላቸዋለን እነዛ ያመኑትንም። ይህ የሚሆነው መቼ ነው? ሰብር፣ ትዕግስት ሲኖር ነው። በዛ ጉዳይ ላይ ሲታገሱ ነው። ቅድመ ሁኔታ ነው ትዕግስት። ያስከውን ጉዳይ ከግቡ ይደርስልሃል፣ ዋስትና እሰጥሃለሁ። አንተም አንቺም ሁላችሁም። ይህ ዋስትና እኔ አይደለም የምሰጣችሁ፣ አላህ ነው። ምን እስካደረጋችሁ ድረስ? በትዕግስት ይዛችሁ እስከቀጠላችሁ ድረስ፣ በትዕግስት ይዛችሁ እስከቀጠላችሁ ድረስ ከግቡ ያደርስላችኋል አላህ። ምክንያቱም ኢነላሃ መዐ ሳቢሪን። አንድ ቂሳ በትዕግስት ላይ የትዕግስትን ውጤት የሚያመላክት አንድ ቂሳ ልንገራችሁ። ታሪክ። ነቢዩ ዓለይሂ ሰላቱ ወሰላም ከእናንተ በፊት በነበሩ ህዝቦች ውስጥ አንድ ንጉስ ነበር አሉ። አንድ ንጉስ። ይሄ ንጉስ ጠንቋይ አለው የሚጦነቁልለት። የቀደምት ነገስታቶች ሰዎችን የሚገዙት አንዱ መንገድ በጥንቆላ ነው። ጌታችሁ ነኝ ይላቸዋል። ከነዚህ ከጠንቋዮች በሚያገኟቸው ነገሮች ደግሞ ሰዎችን ያሳስታሉ። ስለዚህ የእሱ ጠንቋይ፣ የዚህ ንጉስ ጠንቋይ እድሜው ገፋ እና ለንጉሱ ይነግረዋል። እኔ እድሜ ገፍቷል፣ በማንኛውም ወቅት ልሞት እችላለሁ። ስለዚህ ይህንን ጥንቆላዬን በጣም አዋቂ የሆነ ብልጥ የሆነ ልጅ ፈልግና አምጣልኝ፣ ላስተምርልህ፣ አስተምረዋለሁ፣ ከኔ በኋላ ደግሞ እሱ ይቀጥልልሃል ይለዋል። ንጉሱም እሺ ይልና ብልጥ የሆነ ልጅ ይፈለጋል፣ ይገኛል። ይህንን ልጅ እዚህ ጠንቋይ ጋር ሄዶ እንዲማር ይደረጋል። ይሄ ልጅ ወደ ጠንቋዩ በሚሄድበት ጊዜ መንገድ ላይ አንድ መነኩሴ ያገኛል። አዋቂ የሆነ ማለት ነው። ራሂብ። ራሂብ ብሎ ማለት የመነኮሰ ዓለም በቃኝ ያለ ጌታን የሚገዛ ሰው ማለት ነው። ወደዚህ ሰውዬ ጎራ ይልና ያዳምጠዋል። ይህ መነኩሴ ያስተምረዋል ስለ አላህ አንድነት፣ ንጉሱ ጥፋተኛ እንደሆነ፣ ጌታ እንዳልሆነ፣ ያ ጠንቋይ ደግሞ ትክክለኛ እንዳልሆነ ይነግረዋል ለዚህ ልጅ። እዚህ መነኩሴው ጋር ቆይቶ ወደ ጠንቋዩ ሲሄድ ይዘገያል ሰዓት፣ የሚመጣበት ሰዓት። ምክንያቱም እዚህ ጋርም ያዳምጣል። ጠንቋዩ ይጮህበታል። ለምን ትዘገያለህ አንተ ሁል ጊዜ ይለዋል። ሲጨንቀው ለዚህ ለመነኩሴው ይነግራል። እንደው አንተ ጋር በምሆንበት ጊዜ ስለማረፍድ ይጮህብኛል ጠንቋዩ፣ ምን ላርግ ይለዋል። ወደ ጠንቋዩ ስትሄድ ቤተሰቦቼ ያቆዩኝ በለው፣ ቤተሰቦቼ ናቸው ይህን ስራ ይህን ስራ እያሉ ያቆዩኝ። ከጠንቋዩም ጨርሶ ሲመለስ ደግሞ ወደ ቤት እንደገና ጠንቋዩ እንትና ይሄ መነኩሴው ጋር ጎራ ይላል። አርፍዶ ወደ ቤት ይገባል። ቤትም ስገባ ቤተሰቦቹ ይጮሁበታል። ለምን ትቆያለህ ይሉታል። ስለዚህ ወደ ቤትም ስትሄድ ደግሞ ጠንቋዩ አቆይቶኝ ነው በላቸው። በዚህ አይነት ሁኔታ ቀጠለ። እንደገና ልጁ ከሁለቱም እውቀት ይወርሳል። ከዚህ ከመነኩሴውም ይወስዳል፣ ከጠንቋዩም ይወስዳል። እውቀቱ ከፍ እያለ ከፍ እያለ መጣ። ታዲያ አንድ ቀን ወደ ቤት እየሄደ ሳለ ወደ ማምሻው ነው፣ መንገድ ላይ የሆነ አውሬ መንገድ ይዘጋል። ሰዎች ድሮ ሰዎች እንግዲህ መንገዳቸው አንድ ነች፣ ቀጭን ነች። አውሬ ካለ ማን ይለፍ? ሰው ቆመ፣ መሻገር አቃተው። አውሬው አፍጥጧል። ሰው ወደ ቤት መግባት አልቻለም። ይህ ልጅ ደረሰ፣ ሲያይ አውሬ ነው። እንግዲያውስ ዛሬ ይለያል። መነኩሴው ነው ወይስ ያ ጠንቋዩ ነው ትክክለኛ መንገድ ላይ ያለው? ዛሬ ይለያል ብሎ ጠጠር አንስቶ ጌታዬ ሆይ መነኩሴው ከጠንቋዩ በላይ አንተ ጋር ተወዳጅ ከሆነና ትክክለኛ መንገድ ላይ ካለ ይህንን አውሬ ግደልልኝ ብሎ ይወረውራል። ጠጠር ነው፣ ድንጋይ ነው። ያንን ድንጋይ ወርውሮ አውሬውን ያገኘዋል። አውሬው ይሞታል። ኃይል ከአላህ ነው። ይሄኔ ይለይለታል። ጠንቋዩ ትክክለኛ መንገድ ላይ እንዳልሆነና ይሄ መነኩሴው የአላህ ወዳጅ መሆኑን ይረዳል። ወደ ቤቱ ይገባል። ሰዎቹም ይሄዳሉ፣ ይሻገራሉ። በነጋታው ሲመጣ ለዚህ ለመነኩሴው ይነግረዋል። ትላንትና እኮ እንደዚህ ሆኖ እንዲህ ድንጋይ አንስቼ እንዲህ ብዬ ወርውሬ አውሬውን አላህ እኮ ገደለልኝ ብሎ ሲለው፣ ልጄ ሆይ ይለዋል መነኩሴው፣ አሁን አንተ ከኔ በልጠሃል፣ ደረጃ ከፍ ብሏል። ስለዚህ ትፈተናለህ። ምክንያቱም ሁሉም ሰው በኢማኑ ልክ ነው የሚፈተነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢማንህ ከፍ ባለ ቁጥር ፈተናህም ያን ያህል ነው ከፍ የሚለው። ስለዚህ ትፈተናለህና ምንም ስቃይ ቢደርስብህ ታገስ፣ እኔን አትጠቁምብኝ፣ እኔ ምንም እንዳስተማርኩ ምንም ስለ እኔ አታውራ አደራህን ይላል። እሺ ይላል። እሺ ይላል። ታዲያ ይሄ ልጅ በተሰጠው እውቀት በተሰጠው ከራማ ዱዓ እያደረገ ለምጥም ያለባቸውን ሰዎች ያድናል፣ አይነ ስውራኖችን ይፈውሳል። ታወቀ በከተማው ውስጥ በአካባቢው ላይ የታወቀ ሲሆን የንጉሱ አንድ ሚኒስቴር አለ፣ አይነ ስውር የሆነ ይሰማል የዚህን ልጅ ጉዳይ እና ይመጣና ይህንን ልጅ ገንዘብ ሰብስቦ ወርቅ፣ ሌሎችም ነገር አይኔን ከመለስክልኝ ይሄ ሁላ ያንተ ነው ይለዋል። አይኔን ከፈወስከኝ ይሄ ሁላ ያንተ ነው፣ እኔ ማንንም አልፈውስም፣ ፈዋሽ አንድ አላህ ብቻ ነው። አንተ መፈወስ ከፈለክ እመን በጌታ በአንድ አላህ ስብሓንሁ ወተዓላ፣ እኔም ዱዓ አረግልሃለሁ፣ አላህ ያድንሃል ይለዋል። ያምናል በአንድ አላህ ስብሓንሁ ወተዓላ፣ ዱዓም ያደርጋል። ይሄ ልጅ ታዲያ ይድናል። በነጋታው ንጉሱ ጋር ሄዶ ሲሰበሰብ አይናማ ነው ይሄ አይነ ስውሩ። አንተ ባልደረባዬ ምንድነው አይንህን የመለሰልህ ብሎ ይለዋል ንጉሱ። አላህ ነው የመለሰልኝ፣ ጌታዬ ነው የመለሰልኝ ሲል ከኔ ሌላ ሌላ ጌታ አለህ ወይ ይለዋል። አዎ ያንተም የኔም ጌታ አላህ ነው ይላል። በዚህ ጊዜ እንግዲህ ይህንን እንዲህ ያደረገህን ሰው ካላመጣህ፣ ከኔ እምነት አንተን ያወጣህ ሰው ካላወጣህ ተብሎ ሲገረፍ ሲገረፍ ወደዚህ ልጅ ያመላክታል። እሱ ነው ይላል። ስቃይ ሲበዛ መቼም ትዕግስት ያቅተውና ያመላክታል። ልጁም ይመጣና ንጉሱ ፊት ይቀርባል። አንተ እንዳው መተትህ አልፎ እዚህ ደረጃ ደረሰ፣ ከአስተማሪህ በላይ በለጥክ ይለዋል። አይ መተቴ አይደለም፣ አላህ ነው ይሄን የሚያደርገው። ከኔ ሌላ ጌታ አለህ? አለ፣ ያንተም የኔም ጌታ ይላል ይሄ ልጅ። ጠንቋዩ አይደለም ይሄን ያስተማረህ አይደለም። ማን ነው ያስተማረህ? አልናገርም። ቢገርፈው ሲገርፉት ሲያሰቃዩት፣ አሁንም ደግሞ እንደገና ስቃዩ ሲበዛበት መነኩሴው ነው ይላል። አሁን መነኩሴው ይመጣል። ማን ነው ጌታ? አላህ ነው። አንድ አላህ ፈጣሪ ነው ጌታ ይላል። በእኔ ካላመንክ እንግዲያውስ እገልሃለሁ ይላል። ግደለኝ። መጋዝ አምጥተው ጭንቅላቱን ወደ ታች ቆርጠው ለሁለት ከፈሉ። አልመለስም ብሎ በዛው ሞተ። ይሄ የንጉሱ ሚኒስቴር ተመለስ ከዚህ እምነት በእኔ እመን አለው። አላምንም አለ። በመጋዝ ለሁለት ከፈሉት፣ በዛው ሞተ። አልመለስም ብሎ በእምነቱ ጸና። ትዕግስት። ልጁን በዚህ አይነት ሁኔታ መግደል አልፈለግም። ለወታደሮቹ ሰጣቸውና ትልቅ ተራራ አለ በእነሱ አካባቢ የሚታወቀው በጣም ከፍተኛ ገደል አለው ወደ ታች። እዛ ውሰዱትና ምርጫ ስጡት። ከተመለሰ ከዚህ እምነቱ መልሱት፣ እምቢ ካለ ወርውሩት፣ ይሙታል። ይዘውት ገደል ጫፉ ላይ ሲያደርሱት ዱዓ አደረገ ልጁ። በምትፈልገው ነገር ከነዚህ ሰዎች ገላግለኝ ጌታዬ ብሎ አለ። በምትፈልገው ገደል ጫፍ ሲደርሱ ያ ተራራ ተንቀጠቀጠ፣ ወደቁ እነሱ ገደል ላይ። እሱ እየተራመደ መጣ ወደ ንጉሱ። ንጉሱ ሲያየው የታሉ ወታደሮቹ? አላህ ገላገለኝ፣ ወደቁ ራሳቸው ከገደል ላይ። ገረመው። ሌሎች ወታደሮችን አደረገለት። ውሰዱትና በታንኳ ባህር ላይ መሃል እምብርት ስትደርሱ ምርጫ ስጡት። ከተመለሰ ከዚህ እምነት መልሱት፣ እምቢ ካለ ወርውሩት ውሃ ውስጥ እና ኑ አላቸው። ይዘውት ሄዱ።
ታንኳ ላይ ወሰዱት። መሀል ሲደርሱ ጌታ ይኸው በምትፈልገው መንገድ ገላግለኝ ከነዚህ ሰዎች ብሎ ዱዓ አደረገ። ይህ ልጅ ታንኳይቷ እንደዚህ አለች፣ ከፍ ዝቅ አለችና ጣለቻቸው። ሁሉም በውሃው ሰመጡ። እሱ ታንኳን ይዞ ወጣ ከውሃው። አሁንም መጣ ወደ ቤተ መንግስት። መልእክት አለው እሱ ዳዕዋ ሊያደርግ ነው፣ ህዝቡን ሊያስተምር ነው። ታዲያ ወደ ቤተ መንግስት ሲመጣ ምንድን ነው ያንተ ጉዳይ? የት አሉ ወታደሮቹ? አላህ ገላገለኝ፣ ሰመጡ፣ እኔን አተረፈኝ አለ። ከዛ ንጉሱ አሁንም ሊገለው ሲል አትገለኝም አለው። ልትገለኝ አትችልም፣ እኔ ባልኩህ መንገድ ብቻ ነው ልትገለኝ የምትችለው አለው። ምን ባደርግ ነው ልገልህ የምችለው ብሎ ይለዋል ንጉሱ ለልጁ። ህዝብ ትሰበስባለህ በአንድ ሜዳ ላይ ህዝብን ሰብስብ፣ እኔን ደግሞ ስቀለኝ፣ የኔን ቀስት ውሰድ፣ በዛ በእኔ ቀስት ሰው ባየ በተሰበሰበበት ዳር ቆመህ ቢስሚላሂ ረቢል ጉላም ብለህ ወርውር፣ የዛኔ ትገለኛለህ አለው። ቢስሚላሂ ረቢል ጉላም ብሎ ማለት በአላህ ስም በልጁ ጌታ ስም ብሎ መወርወር ማለት ነው። እሱ ሰውን የሚል የነበረው እኔ ጌታ ነኝ ብሎ ነበር ህዝቡን ሲያስተምር የነበረው። ሰዎችም በዛ አምነውት ነው ጌታ ነው ብሎ የሚሉት። አሁን ሰውን ሰብስቦ ከዚህ ሰው ከዚህ ልጅ ጋር ለመገላገል ብሎ ቢስሚላሂ ረቢል ጉላም ብሎ ሰዎች እየሰሙ በአደባባይ ያንን ቀስት ሲወረውር በቀስቱ ይመታል፣ ልጁም ይሞታል። ተሰዋ። እዛ ያሉ ሰዎች ሁሉም አመኑ። ታግሶ መልእክቱን አደረሰ። እያንዳንዱን ሰው በየቤቱ መድረስ ስለማይችል ህይወቱን መስዋዕትነት አድርጎ በዛ ላይ ታግሶ ወደ አኺራ ሄዶ ያ ሁላ ሰው አመና ቢረቢል ጉላም አሉ። አመና ቢረቢል ጉላም፣ በዚህ ልጅ ጌታ አመነ፣ በዚህ ልጅ ጌታ አመነ። ከአንድ ልጅ ሊገላገል ብሎ ጠቅላላ ሀገሩ ሰለመ። ጠቅላላ ሀገሩ እምነት ውስጥ ገባ። ታዲያ ይህንን ያየ ሰውዬ መክሰሩን ያየ ጭራሽ የበለጠውኑ ተናደደ። ምን አደረገ? ጉድጓድ ቆፈረ። አምባገነኖች እንደዚህ ናቸው። ያሉትን ነገር ብቻ ነው እንጂ ስለ ህዝብ የሚያስቡት ነገር የለም። ስለዚህ ከእኔ ትዕዛዝ ወጥታችኋል፣ እኔን ጌታ አይደለም ብላችኋል። በዚህ ጉድጓድ ውስጥ እንጨት አስገብቶ አነደደ። በእኔ ካላመናችሁ እዚህ ውስጥ ነው መከታችሁ አላቸው። አንድ በአንድ እየከተተ ሰው ጸንቶ በእምነቱ ላይ ሞተ። አንድ ሴት ልጅ ተሸክማለች ጀርባዋ ላይ መታ ልትወረወር ስትል ወደ እሳቱ ለራሷ አይደለም ያዘነችው፣ ለልጇ አዘነች። እኔስ ልወርወር ልቃጠል ለእምነቴ ነው፣ ይሄ ልጅ በምን ዕዳው አለች። እናት አዛኝ ነች ሁል ጊዜ። ይሄኔ አላህ ስብሓንሁ ወተዓላ ተአምር አደረገ፣ አሳያት። እናቴ ሆይ ታገሺ፣ ሐቅ ላይ ነው ያለሽው፣ ግቢ አላት። ታግሳ ተአምሩን ሰምታ ገባች። ስለዚህ በአላህ መንገድ ላይ ልጁ ታግሶ ሁሉንም ህዝብ ወደ አላህ መራቸው። እነዛም ሰዎች ታግሰው ከእምነታቸው አንመለስም ብለው ከጌታቸው ጋር ተገናኙ።
ትዕግስት ብሎ ማለት ይሄ ነው። ያስከውን ነገር ይዘህ እስከ መጨረሻው ድረስ መቀጠል ነው። አላህ ስብሓነሁ ወተዓላ የሰማነውን ነገር በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይር። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።